መጀመሪያ የገባችሁ የኔን ሀሳብ የምትደግፉ ኢትዮጵያኖች ፒኮክ የሚለውን YouTube account ኤን subscribe አድርጉ። ትግል በአዲስ ምዕራፍ ጀምረናል። ሶስተኛውን የትግልና የመጨረሻው ምዕራፍ የኢትዮጵያን ብልጽግና ለማረጋገጥ የምናደርገው ትግል ውስጥ ወያኔን አድክመናል፣ ዘረኞቹን በትነናል። የብልጽግናን ጉዞ ለማረጋገጥ የምናደርገው HIVን ገድበናል፣ ዘረኞችን በትነናል፣ ወያኔን አዳክመናል። አራተኛውና የመጨረሻው የብልጽግና ኢትዮጵያን ብልጽግና ጉዞ ለማረጋገጥ የምናደርገው ትግል ውስጥ ይመለከተኛል የምትሉ ኢትዮጵያኖች ፒኮክ የምትለዋን YouTube account ኤን ገብታችሁ አዲስ ሚዲያ ቻናል ነው፣ subscribe አድርጉ። ሂዱና ጠቅ ጠቅ አርጉ። የምትወዱኝም ጠቅ አርጉ፣ የምትጠሉኝም ለመናደድ ጠቅ አርጉ፣ የምትመቀኙትም ጠቅ አርጉ። ሂዱና ድምፄና የብልጽግና ጉዞ የኢትዮጵያ መጪ ብሩህ ተስፋ እንዲረጋገጥ የምትፈልጉ እዛ ውስጥ ግቡና subscribe አድርጉ ለማለት እፈልጋለሁ። እንግዲህ እንደምትታወቀው ድሮ በየቀኑ የዘር ፖለቲካን የሚያራምዱ፣ የኢትዮጵያን በመበተን የሚፈልጉ የኦሮሞ ዘረኞች OMN ላይ ገዳቦሪ ምናምን ቦሪ ብሎ በየደቂቃው በየሰኮንዱ ሚዲያ ሲቀርጹ ኢትዮጵያን ማፍረስ አትችሉም በሚል ትግል ዕለት ዕለት በቀን ሶስቴ በቀን አራቴ ሁሉ ቪዲዮ እስከ መቅረጽ ደርጬ ነበር። ዛሬ ደግሞ ተኩላው ሁልጊዜ ማሊያውን እየገለበጠ የኢትዮጵያን ሕዝብ እያጭበረበረ መብላት የፈለገ ቡድን 360 በኤርሚያስ ለገሰ የሚመራው የሆዳሙ ክፍል ባንዳ ማን ነው የሚለው የጠቅላይ ሚኒስቴሩን ሀሳብ ባንዳ ማን ነው ብሎ ጠይቀው ነበር። ማን ነው ብሎ ለሚጠይቀው ጠቅላይ ሚኒስቴሩ መጥቶ ለእናንተ ስለማይናገር እኔ እሳቸው ወክዬ ባንዳን ለመዘርዘር እፈልጋለሁ። እሰማለሁ። ባንዳ ማለት የሀገርን ብሔራዊ ጥቅም ለራሱ ሆድ የሚሸጥ ማለት ነው። ባንዳ ማለት ለምሳሌ የህዝብን የተወከለለትን ህዝብ ትቶ ለሌላ ቡድን አሳልፎ የዛን የተወከለለትን ቡድን አሳልፎ የሸጠ ማለት ነው ባንዳ ማለት። አንደኛ ኤርሚያስ ለገሰ ኦፒዲዮን ውስጥ ጽህፈት ቤት ኃላፊ የኦፒዲዮ ተወካይ ሆኖ የኦሮሞን ህዝብ ወክሎ የኦሮሞን ህዝብ ጥያቄ ሸጦ ለወያኔ ሲሸጥ የነበረ ባንዳ ይባላል። ለምን? የተወከለው ለኦሮሞ ነው። መታገል ሲገባው ኦሮሞን ትቶ የኦሮሞን ብሔራዊ ጥቅም አሳልፎ ለህወሓት ሲሸጥ የነበረ ሰው ባንዳ ይባላል። የኢትዮጵያን ህዝብ ጥቅም አሳልፎ ለስልጣን ጥማት ብሎ ከውጪ ወራሪ፣ ከውጪ ቡድን፣ ከውጪ አገር ዜጎች ጋር የሚሰራ ባንዳ ይባላል። ለምሳሌ እናንተ ግንቦት ሰባትን ወክላችሁ ኤርትራ በነበራችሁ ጊዜ ባንዳ ነበራችሁ። ኤርትራ የገባ በሙሉ ባንዳ ነበር። እኔ ያንን ብያለሁ። ባንዳ ማለት የውስጥ ጥቅምን ለውጭ አሳልፎ የሚሸጡ፣ ስልጣን ፍለጋ ወይም መንግስትን ለመጣል ሲሉ የሀገርን ብሔራዊ ጥቅም ወይም የተወከሉለትን ህዝብ ጥቅም አሳልፎ የሚሸጡ ባንዳዎች ይባላሉ። ይህንን አታውቁም? ባንዳ ማለት ይሄ ነው። ባንዳ ማለት የአገርን ሉዓላዊነት ለስልጣን ጥማት ብሎ ከሌላ የውጭ ቡድን ጋር የሀገርን ምስጢር አሳልፎ የሰጠ፣ ያስተላለፈ ወይም ደግሞ የተወከለለትን ህዝብ ጥቅም አሳልፎ ለሌላ የሰጠ ባንዳ ይባላል። ማን ነው ባንዳ? ጠቅላይ ሚኒስቴሩ ባንዳ ሆኖ አያውቁም። የሀገር መከላከያ ሰራዊት ነበረ። ኤርትራ ሀገራችንን ስትወር እሳቸው ዳር ድንበር እየጠበቁ አፈር ለብሰው አፈር ግጠው አገራቸውን ያስጠብቁ ነበር። እሳቸው ባንዳ ሊሆኑ አይችሉም። እሳቸው የተወከሉለትን የኦሮሞን ህዝብ፣ ኦፒዲዮን የተወከሉለትን የኦሮሚያን ክልል ህዝብ አሳልፎ ለህወሓት ሸጦ አያውቁም። ይታገሉ ነበር ውስጥ ነው። ዶክተር አብይን የሚያክል ኦሮሞ ህወሓትን የተጋፈጠ በቴክኒክ በሞያ የለም። ይሄንን የአበበ ገረሱን interview ማዳመጥ ይቻላል። አበበ ገረሱ የታጠቅ ስልጥን የኔ batch ነው፣ አብረን የሰለጠን ነው። የመጀመሪያው 83 ኦፒዲኦ እውቀት ሳትሆን ንግግር የሚችል ካድሬ መልመላ ያሰለጠነችው ታጠቅ ከሰለጠኑ ካድሬዎች ውስጥ አበበ ገረሱ የኦሮሚያ ጸጥታ ቢሮ ኃላፊ የኔ batch ነው። እሳቸው እንደተናገሩት እኛ ገና ትግል ሳንጀምር ጠቅላይ ሚኒስቴሩ ውስጥ ለውስጥ ስለ ኦሮሞነታቸው ስለ ኦሮሞ ብሔራዊ ጥቅም ይታገሉ ነበር አለ። ኤርሚያስ ለገሰስ የኦፒዲዮ member አባል ሆኖ ለህወሓት ኦሮሞን አሳልፎ ሸጦ አስጨፍጭፎ አስገድሏል። ባንዳ ማለት እሱ ነው። ሁለት፣ ከኤርትራ ጋር ጦርነት በነበረን ጊዜ ኤርትራ ገብታችሁ የኢትዮጵያ መንግስት ወቅታችሁ ለማሸነፍ የፈለጋችሁ ጊዜ ባንዳ ነው የምትባሉት። የባንዳ ትርጉም ከሆነ ባንዳ ማለት ለስልጣን ጥማት ሀገርን ህልውና አሳልፎ የሚሸጥ፣ ለግል ጥቅሙ ለሆዱ ሰላይ ሆኖ የሀገርን ጥቅም ለውጭ ጠላት አሳልፎ የሚሸጥ ማለት ነው። ዛሬ እንደሱ አይነት ባንዳዎች አሉ፣ ህወሓቶች አሉ፣ ሌሎችም ቡድኖች ከኦሮሞም ከተለያየ ብሔር አብይን ገርስሰው ስልጣን ለመያዝ ከተለያየ የአረብ ሀገር የተለያዩ ቡድኖች ጋር የሚሰሩ ባንዳዎች አሉ፣ ከግብፅ ጋር የሚሰሩ። አሁን ኢትዮጵያ ከምትፈራቸው በአባይ ግድብ ከተያያዘው ጋር ትልቁ ጠላታችን ወያኔ ናት፣ ግብፅ ናት። ግብፅ ጋር ደግሞ የሚሰሩ ወያኔዎች ናቸው። እነዚህ ባንዳዎች ናቸው። የባንዳ ዝርዝር ማወቅ የማትችሉ ከሆነ አገር ምን እንደሆነ አልገባችሁም ማለት ነው። ስለዚህ ጠቅላይ ሚኒስቴሩ በግልጽ ጫላ፣ ቶሎሳ፣ ቂጤሳ፣ አራርሳ ብሎ ለምን አልጠሩም አለ። እሳቸው መንግስት ናቸው፣ እንዳንተ በውሸት አይቀደዱም። መረጃ ይዘዋል። መረጃውን መጨረሻ ላይ የሀገርን ብሔራዊ ጥቅም አሳልፎ እጁን ሲከት ቀብ አድርገው ማዕከላዊ ይከቱታል። ለአሁን ጊዜ መረጃ ይዘዋል። መረጃውን አጠናክሮ አገርን ብሔራዊ ጥቅም አሳልፎ ሲሰጥ ካዩ መግባቱ አይቀርም። የመጨረሻው ጊዜ ብለዋል እኮ። እስከዛ እንመክራለን፣ እንመካከራለን፣ እንነጋገራለን። የሀገርን ብሔራዊ ጥቅም አሳልፋችሁ የምትሸጡ ጋር ግንባር ፈጥረን ግን መንግስት መሆን አንችልም። እዚህ ተመካክረን ስንወጣ ውጪ ወጥታችሁ ባንዳ ናችሁ፣ የሀገርን ብሔራዊ ጥቅም አሳልፋችሁ ትሰጣላችሁ ብሎ በግልጽ ተናግሯል። እንዲህ አይነት ባንዳዎች ናቸው። ባንዳ ማለት ከኤርሚያስ ለገሰ በላይ ባንዳ የለም። ለምንድን ነው ባንዳ የሌለው? ኦፒዲኦ ውስጥ ሆኖ ለሆዱ ብሎ ህወሓትን ለህወሓት የኦሮሞን ህዝብ ሲሸጥ ነበር። ከህወሓት ውስጥ ኮብልሎ አሜሪካ ሲመጣ የኢትዮጵያን ህዝብ አታሎ ኤርትራ የገቡትን የግንቦት ሰባት አባላቶችን እናንተ የተፈጠራችሁት ለኢትዮጵያ መታደግ ነው ብሎ አብሶ የአማራውን ወጣት ወደ እሳት እንዲማገድ ያደረገ ውሸታም ትግል ዛሬ ትግል የለም ነበረ፣ ውሸት ነበረ የምናወራው ያለው በወንጀል ሳይጠየቅ ዛሬ ሌላ ምዕራፍ ውስጥ ገብቶ የሚነግረን ባንዳ ማለት እሱ ነው። እውነትን ትቶ በውሸት የሚታገል፣ ለውሸት የሚናገር፣ በሄደበት ማሊያ እየቀየረ የሚያወራ ባንዳ ማለት ነው። ለምሳሌ ጠቅላይ ሚኒስቴሩ ወደ ስልጣን ሲመጡ ይሄን ጠቅላይ ሚኒስቴር አለ ስልጣን ለማግኘት ብሎ ማለት ነው። ምን እንደምለው አላቅም። የ21ኛው ክፍለ ዘመን መሪ ማለት እንደ ዶክተር አብይ ነው መወለድ አለ። ይሄ ደግሞ ምን ብዬ ቃላት እንደማወጣለት ተቸግሬያለሁ አለ። ምን ብሎ የማይደፈረውን የደፈረ መሪ አለ። ጌታቸው አሰፋን ከእግዚአብሔር በታች የሚደፍረው ሰው ያለ የማይታወቅ በአንድ ደብዳቤ ከዙፋኑ ወደ መቀሌ ሸኘው። ይሄንን የሚያረግ ቆራጥ መሪ ብሎ አሞካሽቶ አስደስቶ ህዝብ አጨብጭቦ እግሩ ላይ እንዲወድቅ አድርጓል። የመደመር መጽሐፍ ሲጻፍ ጠቅላይ ሚኒስቴሩ የጻፉት መደመር ኦነጋዊ መደመር ነው ብሎ ተችቶታል። የመደመር ፍልስፍና ኦነግን ነው የደመረው እንጂ ኢትዮጵያዊ መደመር አይደለም ብሎ ተችቷል። ይሄም በፋይል ውስጥ ተችቶ ሰውን የመደመርን ፍልስፍና ካስጠላላ በኋላ ወራቶች ባልተቆጠሩ ጊዜ የኢትዮጵያ ሕዝብ ኤርትራ በረሃ የገቡትን የግንቦት ሰባትና እሳት ላይ ሆኖ የዋሸውን ውሸት ከጆሮ ሳይረሳ ጠቅላይ ሚኒስቴሩን ገና ወደ ሹመት ሲመጡ መለኮት አድርጎ ባሞገሰው አፉ ወራቶችና ስልጣኑን ስላላገኘ የሀገርን ብሔራዊ ጥቅም በባንዳነት ሸጦ ጠቅላይ ሚኒስቴሩ ኦነግ ነው፣ ፍልስፍና ኦነግ ነው፣ ኢትዮጵያን ለመበተንና ኦነጋዊን ቤተ መንግስት ውስጥ ለማንገስ ነው፣ የመደመር ፍልስፍና ከገዳ ስርዓት ነው የተቀዳው ያለው ኦነጋዊ ነው ጠቅላይ ሚኒስቴሩ ብሎ ወራቶች የሚያክል ቀደዳና ፕሮፓጋንዳ ሲያደርግ ዝም ብለን ሰምተነዋል። ባንዳነትን እንንገራችሁ። ይሄ ባንዳ ለሀገር ጥቅም ሳይሆን እንዴት አድርጌ ከኢትዮጵያ ሕዝብ ላይ ገንዘብ ማግኘት የምችለው፣ የየትኛውን ተቃዋሚ ቡድን ስነ ልቦና ቆስቅሼ መዋጮ ማግኘት የምችለው የሚለውን calculate እንጂ የሚለካው አገር፣ ሕዝብ፣ ብሔራዊ ጥቅሞችን ምንም ሂሳብ ውስጥ የማያስገባ ባንዳ ማለት ይሄ ነው። ጠቅላይ ሚኒስቴሩ ከገዳ ስርዓት የተቀዳ ባንዳ ኦነጋዊ ነው ሲል ከቆየ በኋላ አሁን ደግሞ ለማ መገርሳን ኦነጋዊ አድርጎ ጠቅላይ ሚኒስቴሩ ጸረ ኦሮሞ ነው ብሎ የሰየመበት ባንዳነት ነው። ባንዳዎች መገለጫ አላቸው። ባንዳዎች አቋም የሌላቸው ለሆዳቸው የህዝብን ህልውና አሳልፎ የሚሸጡ ሰዎች ማለት ነው። ባንዳ ማለት ሀገርን የማያስቡ፣ የሀገርን ብሔራዊ ጥቅም የማያስቡ፣ ሀገር እንድትኖር የማይፈልጉ ግን የግል ጥቅማታቸውን ከጠላት ጋር የሚሞዳመዱ ቡድኖች ማለት ነው። ባንዳ መልሳችሁ ማለት ነው። ስለዚህ ዛሬ በምንታዘበውና በምናየው የፖለቲካ ሂደት ውስጥ ጠቅላይ ሚኒስቴሩን ማወቅ ያስፈልጋል። ሰውን ማወቅ ያስፈልጋል። መማር አይደለም ሰውን የሚያስፈልገው። አባቶቻችንን ሰው አይቶ ሰውን ያውቁ ነበር። እከሌ ማለት እኮ ሰው ነው ይላሉ ድሮ። የከሌ ልጅ ብታገባ የከሌ ቤተሰብ እኮ ሰው ናቸው ብሎ ሰው ይመርጣሉ። አሁን መሪ መምረጥ ሰው መሆን ያስፈልጋል። ሰው ስትሆን የሰው mentality ትመርጣለህ። ለዚህ ነው ጠቅላይ ሚኒስቴር ዶክተር አብይን እንዴት ብላችሁ በአንድ አቋም በአንድ መስመር ልትተቹት የማትችሉ? ዛሬ ስትመርቁት፣ ነገ ስትረግሙት፣ ነገ ስትመርቁት፣ ተነጎዳ ባላችሁት ነገር ሰርዛችሁ ሌላ ነገር ስታረጉት ሰውን መለካትና ማወቅ ስለማትችሉ፣ የሰውን ማንነት ማወቅ ስለማትችሉ። ጠቅላይ ሚኒስቴሩ እኔ ባለፈ ብዬ ነበር። ምን ብዬ ነበር? የኢትዮጵያ የፖለቲካ ፓርቲ ሰብስቦ የሽግግር መንግስት እንኳን አብሮ ለማቋቋም አጀንዳ ቀርጾ ለመወያየት 10 ዓመት ይፈጃል ብዬ ነበር። 10 ዓመት፣ 10 ዓመት እንኳን አገር አብሮ ለመምራት፣ አገር አብሮ ቁጭ ብሎ ለመምራት አጀንዳ ቀርጾ ለማውራት የኢትዮጵያ የፖለቲካ ፓርቲዎች እርስ በራሳቸው እንደማይግባቡ ከሌላ አካል መስማት ሳይሆን ፕሮፌሰር መረራ ጉዲና እኛ እንኳን በመድረክ ስር ያለነው አልተግባባንም፣ እንድንግባባ ጊዜ ይሰጠን ነው ያለው። አብሮ የሚሰሩ በአንድ ራዕይ የተሰለፉ የፖለቲካ ፓርቲዎች እንኳን በአጀንዳ እንደማይግባቡ ፕሮፌሰር መረራ ጉዲና እዛው ውይይት ላይ አንስቷል። ለምንድን ነው የማይግባቡት? ግባቸው ኢትዮጵያ ነው? ኢትዮጵያን መታደግ ነው? አይደለም። ግባቸው ስልጣን ነው። ስልጣን ነው የሚፈልጉት። ሀገሪቷ አጣብቂኝ ውስጥ ሆና የሰው ህይወት በዓለም ላይ የረገፈ ባለ ሰዓት እነሱ ክርክራቸው ህዝባቸውን እንዴት እንደሚያድኑ፣ ህዝባችን ከዚህ መከራና ሰቆቃ እንዴት ትተርፋለች፣ አቦ ምራስ ከዚህ መከራ ስንተርፍ ነገ ተወዳድረንም ታግለንም ከስልጣን እናወርዳለን፣ ቀጥልበት ብሎ እውቅና ከመስጠት ጠቅላይ ሚኒስቴሩ በኮሌራ ምክንያት በአቋራጭ ስልጣኑን ቢያራዝም አገር ትፈርሳለች ይላሉ። አገር ከመፍረሷ በፊት በሽታም ሊያፈርሰን ይችላል። አትፍሩ እሱ። ምክንያቱም አሜሪካ ውስጥ የሞተውና ህዝብ ኢትዮጵያ ውስጥ ቢሞት አገር ፈርሳለች። ከዛ ሟቾች ውስጥ እዛ የተሰበሰባችሁ እድሜያችሁ ከ70 በላይ የሆኑ አዛውንቶች ኮሌራ የሚያጠቃ በሽታ ነው። ምክንያቱም የ66 የፖለቲካ ideology የምትከተሉ አዛውንቶች ናቸው። ለዚህ መብት ተከራክሯል። እንዴት ጠቅላይ ሚኒስቴሩ የ66 ፖለቲካ አባላቶችን ይንቃሉ ብሎ እሳቶች ሲከራከሩ ነበር። የ66 ፖለቲካ ያዘቀጠ የኢትዮጵያን ፖለቲካ ከመቃብር ማንሳት የጀመረው የሀፓ ማጫት ኢዲዩና ሜኤሶ ብሎ ሲገዳደል የኖረ ትውልድ ነው። ዛሬ ኢትዮጵያ የዘር ፖለቲካን ዘርግቶ ኢትዮጵያ የማትወጣበትን ማጥ ውስጥ ከቱ ነው ያሉት። እዛ ጋር የተሰባሰቡ አዛውንቶች ናቸው። ልጃቸው ቁጭ መድረክ ላይ ቁጭ ብሎ አዛውንቶች ከልጃቸው ጋር ይተቻቻሉ። ይዋቸው እስኪ፣ የልጅ ልጃቸው ነው ጠቅላይ ሚኒስትር ዶክተር አብይ። መተካካት የሚባል ባህል እንኳን በጭንቅላታቸው የለም። ይሄ ልጅ የኛ የልጅ ልጅ ነው፣ አሁን ምን ብለን ከሱ ጋር ስልጣን አካፍለን እንላለን ብሎ እንኳን አፍሩ አፍሩ። የሽግግር መንግስት ሲጠይቁ ከነዚህ አዛውንቶች ጋር እንዴት ይግባባል ይህ ልጅ? እሱ የሚያስበው የ21ኛ ክፍለ ዘመን፣ እነሱ mentality ያቸው ትናንትና በ666 የፖለቲካ ideology ርዕዮተ ዓለም ማርክሲዝምንና ሌኒዝምን የሚከተሉ መንፈስ ያለባቸው የጣዖት አምላኪዎች ፖለቲከኞች ናቸው። ከነዚህ ጋር ይሄኛው ትውልድ እንዴ ቁጭ ብሎ እንኳን ሽግግር መንግስት ሊመሰርት አጀንዳ ቀርጾ እኮ ለመነጋገር አልቻሉም። Mic ይዞ የሚያንቀላፉ ናቸው እኮ። እስኪ አስቧቸው። እያንዳንዱ እዛ ጋር ያሉ የፖለቲካ ፓርቲዎች አንዳንድ ተወካዮቻቸው ናቸው የመጡት። ለነዛ ሁሉ 10 10 ደቂቃ ወይም 20 20 ደቂቃ ንግግር እንዲናገሩ mic ቢሰጣቸው 2 ቀን የሰዎቹን ሀሳብ ብቻ በመስማት ያልቃል። አጀንዳ set ሊያደርጉ ተውና ሀሳብ በመስጠት ብቻ ያ ሁሉ ፖለቲካ ፓርቲ ተወካዮች እኔም ድርሻዬን ልናገር በሚል ብቻ 2 ቀን ሀሳባቸውን የመጀመሪያውን mic ብቻ ለማዳረስ 2 ቀን ጊዜ ይፈጃል። እነዚህ ጋር ነው እንግዲህ የኢትዮጵያን ዕጣ ፋንታ ብልጽግና ይውረድና እኛ ተነጋግረን አገርን ወንድሜ፣ ማንን ሰው ገና ስልጣን ላላዘ ፖለቲከኛ ብሎ አገር የሚያፈርስ መሪ የለም፣ የለም። ጠቅላይ ሚኒስቴሩ እንዲሁ ሞኝ እንዳታረጉት። ህገ መንግስት እኮ ህገ መንግስትን ለማስጠበቅ እንጂ የሚጻፈው ህገ መንግስቱ ራሱን በስተት ስተት እንዲገል የሚፈቅድ መንግስት የለም። ህገ መንግስትን ለመታደግ ህገ ባላ ትደግፍለታለህ። ህገ ባላ ደግሞ ህግ ጥሰት ትፈርማለህ። ምክንያቱም ምን ለማድረግ? አገር ለማዳን፣ አገር ለማዳን፣ አገር ለማዳን። አገር አጣብቂኝ ውስጥ ስትገባ የአስቸኳይ ጊዜ ፓርላማ ጠርቼ ወስናለሁ አይልም። አንድ ቆራጥ መሪ ራሱ ወስኖ አገርን ከዳነ በኋላ ህገ መንግስት ጥሳል ተብሎ ይገመገማል እንጂ አይ ህገ መንግስቱ ተጽፏል ብሎ አገር ስትፈርስ ቁጭ ብሎ አያይም። የመሪ ቦታ ላይ የተቀመጠ ሰው የራሱን ቆራጥ ውሳኔ ይወስናል። አሁን የመሪ ውሳኔ እንጂ የፖለቲከኞች ውይይት አይደለም ኢትዮጵያን የሚያድናት። እጣዋ እድሉ በእጁ የጣለችው የዶክተር አብይ እድል ናት። ኢትዮጵያን ማፍረስም መታደግም በእጁ ያለ እጣ የተጣለበት ፈልጎት አይደለም ይሄ መከራ የደረሰበት፣ እድለኛ ወይም እርግማን ደርሶበት ነው። ስለዚህ ይሄንን አጣብቂኝ ቁርጣት ወቅት ለተኩላዎችና ለባንዳዎች አገር አሳልፎ አይሰጥም። ህገ መንግስት ስለተጻፈ ወረቀት ላይ የተነበበ 27 ዓመት በህገ መንግስት ታስራችኋል። በህገ መንግስት ተመርታችኋል። በህገ መንግስት ተቀጣችኋል። በህገ መንግስት ተተዳድራችኋል። የዚህን ያህል እንኳን አላለቀሳችሁም። ህገ መንግስት ስላለ ህገ መንግስቱን የተገበረ ወያኔ አለ እንዴ?
ህገ መንግስት እናስከብራለን የሚል ከወያኔ ጋር የሚያወራ ባንዳ ይባላል። ባንዳ ማለት ይሄ ነው። ትናንት ህግ ያላከበረ ስርዓት ጋር ዛሬ ህግ ይከበር ብሎ ሲሸነፍ ከሚጮኸው ጋር የሚሞዳመድ ባንዳ ይባላል። ምክንያቱም ትናንት እሱ አገር ሲመራ ህገ መንግስትን አላከበረም። የሀገርን ህግ አሳልፎ ሸጦ border ኦችን አገሮችን ሲሸጥ የነበረ ባንዳ ይባላል። ባንዳ መገለጫ የሀገርን ብሔራዊ ጥቅም አሳልፎ መሸጥ ነው። የህዝብን ብሔራዊ ጥቅም አሳልፎ ጉቦ መብላት ነው። የሀገርን ህዝቦች ሉዓላዊነትን፣ እኩልነት ማረጋገጥ መቻል ባንዳነት ይባላል። ለምሳሌ ቅድም እንደነገርኳችሁ ኤርሚያስ ለገሰ የኦፒዲዮ ተወካይ ሆኖ ህዝብ ኦሮሞን ህዝብ ውክልና ይዞ ኦፒዲዮ ጽህፈት ቤትን ወክሎ አዲስ አበባ ላይ ሲሰራ ለህወሓት ያገለግል ነበር። ይሄ ምን ይባላል? ባንዳ ይባላል። ለምን? የኦሮሞን ህዝብ ውክልና ለህወሓት የሸጠ ባንዳ ማለት ነው። የባንዳ ትርጉም በደንብ አሳማለኝ። ኮርሳሙ ሆዳሙ ኤርሚያስ ለገሰ። ሁለተኛ ባንዳ የሚባለው ለሀገር ውስጥ ላለው ስልጣን ጥማት ብሎ ከታሪካዊ ጠላቶች ጋር መሞዳመድና እዛ መሰለፍ። ለምሳሌ እኔ ያኔ ወያኔን ስንቃወም ኤርትራ የገባ በሙሉ ጦር ከዛ አዝምቶ ኢትዮጵያን የሚወጋ ከሆነ እሱ ባንዳ ነው ብዬ ተከራክሬያለሁ። ቪዲዮውን ማዳመጥ ትችላላችሁ። ባንዳ ማለት የሀገርን ጥቅም መሸጥ ማለት ነው። ለውስጥ ጉዳይ ብለህ ከታሪካዊ ጠላት ጋር ጎረቤት ወይም እንጀራ ከበላ ባንዳ ትባላለህ። ያኔ እናንተ ኤርትራ ለገቡት ቡድኖች ጋር ልክ ነው ብላችሁ ስትናገሩ የነበረ ባንዳ ማለት እሱ ነው። ዛሬ ማን ነው ባንዳ? ወያኔዎች ናቸው። ትናንት ያላስጠበቁትን ህገ መንግስት፣ ትናንት ያልመሩበትን ህገ መንግስት፣ ትናንት ያላስተዳደሩበትን ህገ መንግስት ዛሬ ህገ መንግስት ይከበር ብሎ እነ ሕዝቅኤል ገቢሳን ጠርቶ የሚያወያየው የትግራይ ሚዲያ ሕዝቅኤል ገቢሳ ባንዳ ነው እንለዋለን። ለምን? ትናንትና ይሄንን ህገ መንግስት ሳያከብሩ በዚህ ህገ መንግስት ጥሰት የኦሮሞን ህዝብ ሲረሽኑ፣ ሲያስሩ፣ ሲያባርሩ፣ ሲገሉ የነበሩ አካላቶች ጋር ዛሬ ህግ ይከበር ብሎ ከሱ ጋር ቁጭ ብሎ የሚወያይ ሰው ባንዳ ይባላል። ባንዳ ይባላል። የህዝብን ጥቅም ሳይሆን የራሱን ጥቅም የሚፈልግ ህወሓት ጋር እንደው መንግስት ሆኖ ራሱ ዓለም ባሌማ የሚባለው ሰውዬ እዛ መጥቶ ትናንት ያላከበረውን ዲሞክራሲና ህጎችን አክብር ለአብይ ብሎ ሲጠይቅ ባንዳነቱን ረስቶ ነው። ምክንያቱም 27 ዓመት የኢትዮጵያ ህገ መንግስት ህገ አራዊት ነው የነበረው እንጂ ህግ የሚባል ተከብሮ አያውቅም ኢትዮጵያ ውስጥ። በራሳቸው እጅ በነበረ ጊዜ ህግን ያላከበሩ ባንዳዎች ዛሬ እናንተ በእጃችሁ ስላለ አክብሩ ብሎ ሊከሱ የሚችልበት ሞራል የላቸውም። ከዚህ ጋር የተባበረ፣ ከዚህ ጋር ያበረ፣ ከነዚህ ጎን የቆመ በሙሉ ባንዳ ይባላሉ። ባንዳ ይባላሉ። ምክንያቱም የሀገር ብሔራዊ ጥቅምን ለግል ሆዳቸው ሲሉ የሚከራከሩ፣ ሀገር በእጃቸው ባለች ጊዜ ሀገር መሆኗን ትተው ሲሸጧትና ሲበትኗት የነበሩ ቡድኖች ማለት ነው። ለምሳሌ የልደቱ አያሌው መብት ተከራካሪ ነበሩ። ኤርሚያስ ለገሰና ሀብታሙ አያሌው። እንደ ልደቱ አያሌ የአዲስ አበባን ህዝብ በዲናር የሸጠ ሰው አለ? የመናገር ችሎታው መገለባበጥና እዛም ዋሽቶ እዚህም ሲወጣ ዋሽቶ እዛም ሲሄዱ የሚሄዱ ባንዳዎች ይባላሉ። የህዝብን ብሔራዊ ጥቅም ለግል ሆዳቸው አሳልፎ የሚሸጡ። ለምሳሌ ኦፒዲኦ ውስጥ ታገልክ፣ ኦፒዲኦ ለህወሓት ሸጥክ፣ መጣ፣ እሳት ውስጥ ገባ። እሳት ውስጥ እና እሳት በመፈጠሩና ግንቦት ሰባት በመመስረቱ ኢትዮጵያን ከማፍረስ ያዳነ እግዚአብሔር ነው ብለህ ሰውን ከአውሮፓ፣ ከአሜሪካ፣ ከተለያዩ የአውሮፓ ሀገር ያንተን ፕሮፓጋንዳ ሰምተው በረሃ የገቡ የአማራ ልጆች ነፍስ ይማር ሳትል ያ ትግል ውሸት ነው ብለህ ካድክ። ያ የዛ የተደረገው ትግል ዋሽቻችሁ ነው፣ ግንቦት ሰባት ሲያደርግ የነበረው ትግል ውሸት ነበር። በሞቱት ልጆች ላይ ቀለድክ። ባንዳነት ይሄ ነው። የእናት ጡት ነካሽነት ይሄ ነው። ከዚህ በላይ ባንዳ አለ? ባንዳ በአቋሙ የማይጸና፣ የሚገለባበት፣ አቋም የሌለው ማለት ነው ባንዳ ማለት። በደንብ የሚሰማ ከሆነ ባንዳነት በደንብ ንገሩልኝ። ክቡር ጠቅላይ ሚኒስቴሩን ከኦሮሞ ጋር ለማጣላትና ለወያኔ በር ለመክፈት የሄደበትን መስመር ይዩት። አንድ በአንድ point ኦቹን ላንሳላችሁ። መጀመሪያ የመደመር ፍልስፍና ሲወጣ ጠቅላይ ሚኒስቴሩ መደመርን የቀዳሁት ከገዳ ስርዓት ነው ብሏል። ይሄ ኢትዮጵያዊ መደመር ሳይሆን ኦነጋዊ መደመር ነው ብሎ ተችቶታል። የመደመር መጽሐፍ ላይ ኢትዮጵያን ለመበተን ኦነግን ማንገስ የዚህ ፍልስፍና ነው የጠቅላይ ሚኒስቴሩ ስልት፣ መደመር የተጻፈው ለኦነጋኖች ነው ብሎ ደሙ እስከሚገዛተር ሲወቅስ ነበር። እሺ ብለን ሰማነው። Okay፣ ጠቅላይ ሚኒስቴሩ ለካ ኦነግ ናቸው ብለን እሺ ብለን ሰማ። አልመሸም፣ አላደረም፣ ቆየ። በዚህ ዝንባሌ ሄደ። ኦሮሙማ የሚባል ቡድን ብሎ መጣ። ባለፈ ቀን ምን አለ? ኦሮሙማ ሱሴ ለማ መገርሳ የኦነግ ክንፍ መሪ ነው አለ። ማን? Team ለማን ለሁለት ሰነጠቀና ለማን የኦሮሞ አክራሪ፣ አብይ የኦሮሞ ጠላት፣ ድመት ስድስት ነፍስ አላት አለ። ዘጠኝ ነፍስ ድመት ዘጠኝ ነፍስ አላት እንዴ? ቢቢሻ እኛ ጋር ድመት አንዴ ስትሞት አንዴ ነው የምትሞተው። ድመት ስምንት ዘጠኝ ልበ እስኪ እሱን እንትን ተንትኑልኝ እስኪ። አላቅም ነበረ እኔ። ድመት ከሞተች ሞተች ነው የማውቀው። ዘጠኝ ዘጠኝ አላት እንዴ ድመቷ ነፍሷ? ዘጠኝ ድመት ዘጠኝ ነፍስ አላት አለ። የኦሮሙማ ስድስቱን ገሎ ሶስት ቀሩት አለ። ሶስቶቹ የት እንደቀሩት አላውቅም። በዚህ ጠቅላይ ሚኒስቴሩ ጸረ ኢትዮጵያዊ ነው፣ የኦሮሙማ ማንገስ ነው የሚፈልገው፣ መደመር ፍልስፍናው ኢትዮጵያኖችን አይወክልም፣ ኦሮሙማ ነው ብሎ በሰበከን ጭንቅላት ጠቅላይ ሚኒስቴሩ ጸረ ኦሮሞ ነው። ትናንት ብዙ ሰዎች አይታችኋል። ኦሮሞ ተነስ የሚሉ የወያኔ ተኩላዎች ኦሮሞ መስለው ማለት ነው። አንተ ኤልሳም ችግር የለም፣ ኤልያስ ግርማይ አይዞ አይዞ አንበሳዬ። ይሄ ቫይረስ ያለበት ሰው ቫይረስ ማክሸፍ ይችላል። ዝም ብለህ አዳምጥ። ትናንትና page ኦቹን ይዩ። የኤርሚያስ ንግግር quote ተደርጎ ወጥቶ ኦሮሞ ንቃ፣ ጠቅላይ ሚኒስቴሩ ኦሮሞን ለማጥፋት እንደሆነ ኤርሚያስ ለገሰ መስክሯል ብሎ የኤርሚያስ ለገሰ ንግግር ትክክል እንደሆነ ፌስቡኩን ሞሉት። ማን ነው ሞዮቹ? ማን ነው ሞዮቹ? ኦሮሞ ናቸው? አይደሉም። ማን ናቸው? የወያኔ ዲጂታሎች። ማንም መስሎ ኦሮሞ መስለው። ምክንያቱም ዋና ዓላማቸው የዘረኞችና ጸረ ኢትዮጵያኖችን ድምጥማጥ እየመታ ያለው ጠቅላይ ሚኒስቴሩ ነው። አላነቃንቅ ያላቸው ይሄን ኃይል መምታት ስለሚያስፈልግ ወያኔ የሰጠቻቸውን calculate ና የፖለቲካ ቅስቀሳ መስመር ሰርቶበት ዋናው ያ ሁሉ ወሬ የተወራው፣ ያ ሁሉ ሀተታ የተሰራው፣ ኦሮሙማ የተጻፈው አንድ ነጥብ ብቻ ነው ያላት። ከዛ ውስጥ ለቅማችሁ ያዝክ ባዚክቴ ጨምቃችሁ ስታወጡት አንድ ብቻ ነው ያላት። አንድ ነጥብ። እሷም አንዷ ነጥብ ምንድን ናት?
ጠቅላይ ሚኒስቴሩን ከኦሮሞ ጋር ማስጣላት ነው። ኦሮሞ ጋር እንዲጠሉት ለማድረግ ነው። መከፋፈል ነበር። አሃ ይሄ ጠቅላይ ሚኒስቴር እውነትም ለካ ሚኒሊካዊ ነው፣ ኦሮሞን ለማጥፋት ነው የሚታገለው ብለው የኦሮሞ ወጣቶች ጠቅላይ ሚኒስቴሩ ላይ ድንጋይ ከወያኔ ጋር እንዲወረውሩ እንደ ሕዝቅኤል ገቢሳ ትግራይ ሚዲያ ላይ ሆኖ ከባንዳ ልጆች ጋር ኦሮሞ ላይ ድንጋይ የሚወረውሩ ባንዳዎች ጋር ነው ኤርሚያስ ለገሰ የሰራው። ዋና point ቷ እሱ የጻፈው ጽሁፍ ጠቅላይ ሚኒስቴሩን ከኦሮሞ ጋር እንዴት አድርጎ ማጣላት እንደሚቻል እንጂ ኦሮሙማ ስለጠፋ ተደስቶ አይደለም ኤርሚያስ ለገሰ። ስድስቱም ነፍሶች ማን ናቸው? የቱ ጋር ጠፉ ብትላቸው የቱ ጋር እንደሞቱ አይነግረንም። ስድስቱን በታትኗቸው እንደገደለ፣ ሶስቱ የት ቀሩ ብትላቸው አይነግረንም። ምክንያቱም ከውስጥ ወደ ውጭ ይተፋሉ እንጂ ወደ ውስጥ የሚጠይቃቸው ሰው የለም፣ አይጠየቁም። ወደ ውጭ ብቻ ነው ንግግራቸው። ለምን የሚላቸው የለም። ኤርሚያስ ጠቅላይ ሚኒስቴሩ እኮ የማይደፈር ደፈረ ብለ ከ4 ወር በፊት እኮ መሬት ስመን እንድናመሰግነው አደረግከን። እሺ ያልንና ደገፍን። ቆየ። ወራቶች ሳይሞሉ የመደመር መጽሐፍ ሲጻፍ ጠቅላይ ሚኒስቴሩ እኮ ኦነግ ነህ ብለህናል። ኦነግ ነህ ብለህናል። መደመር የተቀዳው ከቦረና ነው ብሎ አለ ጠቅላይ ሚኒስቴሩ። ኦነጋዊ ነው ጠቅላይ ሚኒስቴሩ። ከመጀመሪያም ከኦነጎች ጋር ሲሰራ ነው የነበረው። ኤርትራ ሄዶም የተሞዳመደው ብለህ ነግረህናል። እሺ ብለን ደገፍን። አሁን ደግሞ ወራቶች ሳያድሩ ጠቅላይ ሚኒስቴሩ ኦሮሙማን እያጠፋ ነው ስትነግረን እንዴት ነው የምናምነ? አይሉትም ተከታዮቹ። ተከታዮቹ ማን ናቸው ነው አሁን ጥያቄ። የሚከተሉት የሚያጨበጭቡት ማን ናቸው? Support የሚያደርጉት ማን ናቸው? በቴዲ ሪኦት የተገነባ ዲጂታል ወያኔዎች ስመ ኦሮሞ ተጠቅሞ ስመ አማራ ተጠቅሞ 360 ስር የሚሄዱ ናቸው። አማራ አክራሪውም አይደግፍም፣ አማራ ኢትዮጵያውም አይደግፍም። ምክንያቱም እሳት ውስጥ ሆኖ እንዴት ዋሽቶ የአማራን ኪስ ነው ያለቡት እሳት ላይ። የእሳት ደጋፊ 99% የነበረ ሲዋሹም በረሃ ገብቶም ሲሞቱ የነበሩ የአማራ ልጆች ናቸው። የእነሱን ደም ደመከልብ ያደረገውን ሰውዬ እንደገና 360 ጋር መጥቶ ሊደግፈው የሚችልበት ምንም ምክንያት የለውም። አማራ ሶስቴ አይቃጠልም፣ ሶስቴ አይሸወድም። አንዴ ሸውዷቸዋል፣ አንዴ አታሏቸዋል፣ አንዴ ሙሽልቅ አድርጎ ልጆቻቸውን መስዋዕት እንደሚከፍሉ በሱ ፕሮፓጋንዳነት ተከትሎ አጨብጭቧል። ድጋሚ አይሸወድም አማራ። አሁን ማን ነው ኤርሚያስና 360 ስር ሄዶ የሚያጨበጭቡት? የህወሓት መብት ተከራካሪ ማን ነው? ባንዳ ያለው ለወያኔዎቹ እንደሆነ ቀጥታ ያውቃሉ እነ ኤርሚያስ ለገሰ። ባንዳ ያለው ወያኔ ከግብፅ ጋር እየሰሩ እንደሆነ በደንብ ያውቃል። ለምን ወያኔዎችን አላለም? ከሆነ ናቸው። እኔ ልንገራችሁ፣ ከግብፅ ጋር እየተሞዳመዱ ያሉት ክልል ላይ ዲሞክራሲን አፍነው ፌዴራል ላይ ዲሞክራሲን የሚጠይቁ ባንዳዎች በአሁን ሰዓት ትልቁ ባንዳ ወያኔዎች ናቸው። የባንዳ ተላላኪዎች ደግሞ ማን ናቸው? አንተ፣ ሕዝቅኤል ገቢሳ፣ ጸጋዬ አራርሳ፣ ጀዋር መሐመድ እና ቡችሎቹ የሀገርን ብሔራዊ ጥቅም የሀገርን ክብር አሳልፎ ለስልጣን ብለው የሚሸጡ ማለት ነው። ህወሓቶቹ original ባንዳ ናቸው። እናንተ ደግሞ የባንዳዎች ተላላኪ ናቸው። በሆዳችሁ የምትገዙ ባንዳዎች። እንደው በምን ሞራል ነው አንድ የኦሮሞ ልጅ ኦሮሞ ነኝ የሚል ሰው፣ አንድ የአማራ ልጅ አማራ ነኝ የሚል ሰው ትናንትና 27 ዓመት ሼልፋቸው ውስጥ አስቀምጦ የራሳቸውን የመቀሌን ህገ መንግስት በመጠቀም የኢትዮጵያን ህዝብ ሲያስለቅሱ የነበሩ ሰዎች ጋር ዛሬ ከስልጣን ወርዶ መቀሌ ታስሮ ከተቀመጡ ቡድኖች ጋር ስለ ህገ መንግስታዊ መብቴ ቁጭ ብለህ ታወራለህ። ከዚህ በላይ ባንዳነት አለ? ከዚህ በላይ ህዝብህን ከመሸጥ በላይ አለ? ማን ይሙትና አሁን ካሉ የፖለቲካ ፓርቲ አመራሮች ዶክተር አብይ አህመድ ጸረ ኢትዮጵያዊ ነው? ጸረ ኢትዮጵያዊም ጸረ ብሔርም እንዳልሆነ የምታውቁት ትናንት ከስልጣን ያበረራቸውም 360ዎችም ኦኤምኤንም የፖለቲካ ፓርቲ ዘረኞችም ክሳችሁ አንድ አይነት ነው። ከአንድ ቦታ የሚቀዳ ምንድን ነው ምክንያታችሁ? ምንድን ነው ጥያቄያችሁ? የኢትዮጵያን ህዝብ ማዳን፣ ብሔሮችን ማዳን ነው አይደለም? ዋነኛው ምክንያታችሁ ስልጣን ነው። በአቋራጭ ስልጣን ለመያዝ ኮሮና በሽታን መከላከል ሳይሆን እናንተ በዚህ አጋጣሚ ጠቅላይ ሚኒስቴሩን አውርደን ወደ ቤተ መንግስት እንጠጋለን። ወንበሩ አይበቃችሁም እኮ። ወንበሩ ስለማይበቃችሁ ራሱ እርስ በራስ ስለምትገዳደሉ ለእኛም ትተርፋላችሁ እኮ ነው ዋናው ስጋቱ። ጠቅላይ ሚኒስቴሩ ይህንን እያወቀ ደግሞ ለእናንተ ህገ መንግስት ቢፈቅድም እንኳን በዚህ ሰዓት አይሰጥም። እንጀራ መብላት ቢያምርህ እንኳን በራበ ሰዓት እንጀራ አይሰጥህም እኮ። ሆድህን እንዳት ርቦ በአንዴ ብትበላ ትሞታለህ። ስለዚህ ቀስ በቀስ በሾርባ በውሃ ጎሮሮህን አፍ ደርቆ በረሃ ውስጥ ሄደ እንደመጣ ርቦ እንጀራ ስጡኝ ብትል ጎሮሮ ማዋጥ ይችላል? አይችልም። መጀመሪያ ጠብ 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 አድርገህ ውሃ ጎሮሮን አርሰ ከዛ በኋላ ነው ቀስ ብለህ ምግብ የምታለማምደው። እናንተ ስልጣን የተራባችሁ ስለሆነ ኢትዮጵያን ትገላላችሁ። ይሄንን እያወቀ ስልጣን ይስጣችሁ ጠቅላይ ሚኒስቴሩ። ይሄማ ኃላፊነት የጎደለው መሪ ነው። ህገ መንግስት ጥሰት እንኳን ያደርጋል አንድ መንግስት አገር ለማዳን ሲፈልግ። በእጁ ላይ አገር እንዲፈርስ አይፈልግም። በእጁ ላይ ህዝብ እልቂት እንዲመጣ አይፈልግም። ምክንያቱም በእናንተ ስህተት ነገ ሀገር ቢተላለቅ ዋነኛው በእግዚአብሔርም በምድርም ህግ የሚጠየቀው ጠቅላይ ሚኒስቴሩ ነው። በአመራር ችሎታና በስልጣን ድልድል ድክመት ማለት ነው። ስለዚህ ብታለቅሱም ብትጮውም የኢትዮጵያ ህዝብ እያወቃችሁ መጥቷል፣ እየተረዳችሁ መጥቷል፣ ማንነታችሁን አውቋል። በዚህ ሰዓት ያበደ ህዝብ ወክሎናል። በህዝብ መመረጥ ስለማትችሉ በእድለኛ ኮሮና በሽታ ጠቅላይ ሚኒስቴር መሆን ትፈልጋላችሁ? ቤተ መንግስት አካባቢ መጠጋት ትፈልጋላችሁ? በስልጣን በምርጫ እንደማታሸንፉ የሚመርጣችሁ እንደሌለ መቼም አንድ ሰው እናንተ ከኢትዮጵያ ህዝብ ቁጥር እኩል ናችሁ ያላችሁት የፖለቲካ ፓርቲዎች ከኢትዮጵያ ህዝብ ቁጥር እኩል ናችሁ። ከኢትዮጵያ ህዝብ ቁጥሩ እኩል ሆናችሁ እያንዳንዳችሁ አንድ ሰው ነው የሚመርጣችሁ። ስለዚህ ስልጣን የማግኘት እድል የላችሁ። ይሄን ስለምታውቁ በመጣ ኮሮና በሽታ አማካይነት ስልጣን መያዝ ትፈልጋላችሁ። እሱ ደግሞ አይሳካም፣ የሚሳካ አይደለም። እንዴ ወንድሞቼ፣ እንዴ እድሜ ለአብይ አህመድ በሉ። ከመለስ ዜናዊ ጋር እኮ እንዲህ ፊት ለፊት ቀርቦ ሳይሆን ከበረከት ስምዖን በስተቀር እኮ እናንተን ቀርቦ አክብሯችሁ ያዋራችሁ አልነበረም። መለስ ዜናዊ እንደዚህ እንደ ጥፍር ቆሻሻ አይቆጥራችሁም ነበር። እኛንን ለጠቅላይ ሚኒስቴሩ አደራ የሰጠነው ስልጣን የት አባ ነው የምትታወቀው? ስልጣን የሰጠውማ የኢትዮጵያ ህዝብና እራሱ ጠቅላይ ሚኒስቴሩ fight አድርጎ ነው ስልጣኑን የያዘው። በታትኖ ወያኔ። እናንተ መቼ ነው ድንጋይ የወረወራችሁት? የትስ ነበራችሁ? ሞታችኋል?
ታስራችኋል፣ ወርቃችኋል። እኛንን ለጠቅላይ ሚኒስቴሩ አሻግረን ብለን የሰጠነው ኮታችሁን እንዲያርጋችሁ የት ጋር ሞታችሁ ነው? የትኛው የፓርቲ አመራር ነው ወያኔን ለመታገል ደም ያፈሰሰው? እስኪ ንገሩ። የቆሰለ የሞተ ምስኪኑ የደሃ ልጅ እንኳን ጠቅላይ ሚኒስቴሩ ሞቶ ልጄ ነው የሞተውና አንተ አታሻግረኝም አላለውም ህዝቡ። እናንተ መቼ ሞታችሁና ነው ጠቅላይ ሚኒስቴሩን አሻግረን ብለን? አሁን ልደቱ አያሌ አሻግረን ብለን ለጠቅላይ ሚኒስቴሩ ሰጠ ባንዳ። አንተ አንዱ የወረርከና የተሰባበርክና የተባረርከው የወያኔ ሰላይና ደህንነት አልነበርክ እንዴ? አንዱ እኮ የተባረርክ ማፈሪያ ፋይልህን ዘግተህ መጥፋት የነበረብህ እኮ አንዱ አንተ ነህ። ልደቱ አያሌ ተመልሰህ ብርሃን በራልኝ ብለህ ጃኬትህን ቀይረህ በሌላ ወያኔያዊ ስልት መጣ። ስለዚህ ጠቅላይ ሚኒስቴሩ አገር ክደት ፈጽሟል። አንተ እንኳን አገር ክደት አልተባልክም። የኢትዮጵያን ህዝብ ክደ ያ ሁሉ ወጣት የአዲስ አበባን ህዝብ ደም አስፈስሰ ክዳቸው ዛሬ አንገትህን ቀና አድርገህ አዲስ አበባ ውስጥ የምትሄደው አንተ እንኳን ካጂ ተብለህ አልነገሩም። የአዲስ አበባ ልጆች ደማቸውን አልተበቀሉም። የዋ ስለሆነ እኮ ነው የአዲስ አበባ ህዝብ እንጂ ያ ሁሉ ወጣት ያለቀበት ቤተሰብ አንተን እኮ መስቀል አደባባይ ለመስቀል ነበረበት። ካጂ ከዛ በላይ የለም የለም። ዛሬ ደረቱን ነፍቶ መናገር ስለሚችል ብቻ ጠቅላይ ሚኒስቴሩ የሀገር ክደት ፈጽመዋል። አብይ አህመድ ሀገሩን ክዶ አያውቅም። ታሪኩን ፈትሹበት። ሰው ለማወቅ ሰውን ፈትሹ፣ ቅረቡና ወቁት። በአሉባልታና በእንትን አይደለም። በየትኛውም ታሪክ የኦሮሞን ህዝብ የሚሸጠው አቅም፣ የኢትዮጵያን ህዝብ ሸጠው አቅም ኦሮሞን ወክሎ እስከ ገባ ድረስ ወያኔን ብቻውን ሲፋለም የነበረ ብቸኛ ሰው ነው። ይሄንን የትኛውም የኦሮሞ ተቃዋሚ ፓርቲ ያውቁታል። ዳውድ ኢብሳ እኮ መስክሯል። ለገሰ ወጊን ወለጋ ላይ ሊገሉ ሲያስቡ የሚታገልለት ህዝብ ልጅ መሞቱን ሲያቅ ለዳውድ ኢብሳ ደውሎም ኤርትራ ከምትቀመጡ ለገሰ ወጊን ሊገሉት ነውና ከዛ አስወጡ ብሎ እኮ መልእክት ያስተላለፈ ጀግና ነው። ራሱን እሳት ውስጥ አስቀምጦ ለሚታገለው ህዝብ ዋጋ የከፈለ ጀግና ነው። በምን ሞራል ነው ዶክተር አብይ የኦሮሞ ለቃቃሚም ማንኛውም ሰው ኢትዮጵያን አሳልፎ የሚሸጥ ሰው አድርጋችሁ? ይሄ ልጅ እኮ በእሳት ተፈትኖ የመጣ ነው። ከርሱንና ቦርጩን ነፍቶ እየተገላባበጠ መጽሐፍ እየሸጠ ዲያስፖራ ቁጭ ብሎ ሲጮህ የነበረ አይደለም። አብዛኛው የኦሮሞ ተቃዋሚ የሆኑት ባንዳዎች ትናንትና ወያኔ scholar ሰጥቶ የላካቸው ናቸው። Scholar ሰጥቶ እነ ሕዝቅኤል ገቢሳ፣ እነ ጸጋዬ አራርሳ፣ እነ ጀዋር መሐመድ አብዛኛዎቻቸው ዛሬ ተቃዋሚ የሆኑት ትናንትና በህወሓት መንግስት scholar አግኝቶ ወደ ውጭ የሄዱ ናቸው። አብይ ግን ሚስቱን እንኳን ስደት አስቀምጦ ይፋለማቸው ነበረ ከውስጥ። ይህን ሰው የሀገር ብሔራዊ ጥቅምና የኦሮሞን ብሔራዊ ጥቅም በምንም ታምር ኦሮሞንም ያውቃል፣ ኢትዮጵያንም ያውቃታል። ሁለቱንም ጠላት አይደለም፣ ሁለቱንም ለመታደግ የሚታገል ብቸኛው ምርጥ ልጅ ነው። ቆራጥ ታጋይ ነው። ይሄን ደግሞ ህወሓት ውስጥ ሆኖ የኢትዮጵያ ጠቅላይ ሚኒስቴር ሆኖ እንደሚመራቸው እየነገራቸው እኮ የማይደፈረውን የወያኔ ተኩላዎች እንኳን ከቤተ መንግስት ተጠራርጎ ሳይወጡ ማንም የማይደፍረውን ጌታቸው አሰፋን እኮ በአንድ ደብዳቤ መቀሌ የላከው ሰው ነው። የህወሓት ጀሌዎች ከጽዳት ሰራተኛ እስከ ቤተ መንግስቱ ጠባቂዎች፣ የእሱ አጃቢዎች የህወሓት ልጆች እንዳሉ እያወቀ እንኳን ሳይፈራ ነው የእነሱን አመራሮች በሁለት መስመር ደብዳቤ ክብር እንኳን አይሰጥም። ብዙ ደብዳቤ አተታ እስከ ዛሬ ኢትዮጵያን ስላገለገልክ ምናምን እንኳን ከዛሬ ጀምሮ ከስልጣኑ ተነስቷል። አንድ መስመር እየላከ ያባረረ ጀግና ማን ነበረ ይሄንን የሚያደርገው? ማን ነበረ ይሄንን የሚያደርገው? አይ ቦታ ልመቻች፣ አይ ጠባቂዎቼን ላዘጋጅ፣ እነዚህ ሰዎች ጉልበትና ኃይል አላቸው ያጠቁኛል ብሎ እኮ አልፈራም።
ቤተ መንግስት እንደገባ እኮ ነው ግማሹን ማዕረግ እየቆረጠ ማዕረግ እየመለሰ፣ ግማሹን በዚህ እያቀፈ ቻው እያለ የሸኘ። ከዚህ በላይ ኢትዮጵያዊ ሰው ከየት ነው ልታመጡ የምትፈልጉ? ማንን ነው እስኪ ልትሾሙ የምትፈልጉት? እንደው አብይ ጠቅላይ ሚኒስቴር አልሆንም ቢል ይህንን አይነት quality አለው ደፋር ብላችሁ፣ ይሄ ልጅ እኮ special commando ነው። ወታደራዊ ስልትን ያውቃል፣ CIA ን ያውቃል፣ መረጃ መሰብሰብ ይችላል። ከሱ ውጪ ላሳር መረጃ ለመሰብሰብ ማን ምን እንደምታወራ ዕለት በዕለት የራሱ ኮምፒውተር ላይ ቁጭ ብሎ ያውቃቸዋል። መረቡን ዘርግቶ የሚያውቅ ልጅ ነው። እንዲህ አይነት መሪ ከሚሊዮኖች አይፈጠርም። እነ ኤርሚያስ ለገሰ እኮ መረጃ አገኘን ምንጫችን ብሎ ዱሮ እሳት ላይ ቁጭ ብሎ ሲያወሩት ከሚኒሶታ መስፍን ፈይሳ የሚሰጣቸውን መረጃ እኮ ከሚኒሶታ መስፍን ከሚያውቃቸው ሰዎች ጋር ደውሎ hello እስኪ maal jette ምናምን ብሎ ሁለትና ሁለት ቃል ይዤ ስመጣ ልክ ጦር ሜዳ ለፕሮፓጋንዳ አምስት ከገደል 50 ገድያለው፣ ሁለት ከማረክ 12 ማርክ ያለው እንደምትለው ዜና እንደምትሰራው እኔ አንድ ፍንጭ ስሰጣቸው እነሱ double digit ውሸት አሳድገው ዜና ይሰሩ ነበር። እንደዛ አይደለም ሀገር መምራት። ሀገር መምራት ስልት፣ ወኔ፣ ብልጠትና ቴክኒክ ያስፈልጋል። ስለዚህ ባንዳ ብሎ ሲጠራ አንዱ ባንዳ ኤርሚያስ ለገሰ እንደሆንክ እኔ እነግርሃለሁ። ሁለተኛ ባንዳ አንተ ተላላኪ ባንዳ ነህ። ምክንያቱም original ባንዳዎች ለግብፅ ኢትዮጵያን ለመሸጥ የሚፈልጉ፣ ለስልጣን ጥማታቸው ኢትዮጵያን ሳይወዱ 27 ዓመት የገዙ፣ እኛ ለኢትዮጵያ አልታገልንም ያሉን ወያኔዎች፣ መቀሌ የገቡ አዛውንቶች ዛሬ ወደ ስልጣን የምንመለስ ይሆን ይችላል ብለው ከግብፅ ጋር እየተሞዳመዱ ያሉ ባንዳዎች፣ እናንተ ደግሞ በቴዎድሮስ ጸጋዬ አማካይነት የምትላላኩ ውሾች መሆናችሁን በዚህ አጋጣሚ ላበስርላችሁ እፈልጋለሁ። የባንዳ መገለጫ ይሄ ነው። የባንዳ መገለጫ አሁን እንደነ እስክንድር ነጋ ባንዳ አለ። ህወሓት በቤተ ክርስቲያን የሰገሰገቻቸውን ሰዎች አሉ። ቤተ ክርስቲያኗን እያመሱ ያሉ ባንዳዎች ለምሳሌ ፔጄ ላይ ለጥፌያላችኋለሁ። አንደኛ አባ ገብረ ኪዳን በርሄ በመንበረ ፓትርያርክ ቅድስተ ማርያም ውስጥ የሚሰሩ ዋና ባንዳ ናቸው። ቤተ ክርስቲያን የሚያምሱ ነጥብ ያዙልኝ። ሁለተኛ አባ ገብረዋህድ የቅድስት ስላሴ ካቴድራል ውስጥ የሚሰሩ፣ ይህንን አዲስ አበባ ውስጥ ያላችሁ በደንብ አዳምጡ። ሁለተኛው አባ ገብረዋህድ ቅድስት ስላሴ ካቴድራል ውስጥ የሚሰሩ ትልቁ ወያኔ መስቀል አጥልቆ ቤተ ክርስቲያኗን የሚያመሱ ያሉት መረጃ ለነ እስክንድር ነጋ የሚልኩ። ሶስተኛ አባ ኤፍሬም በመንበረ ልዑል ማርቆስ የሚሰሩ አባ ኤፍሬም የሚባሉ። አራተኛ መምህር ማክርት ኃይሌ አብርሃ አራዳ ጊዮርጊስ የሚሰሩ፣ አራዳ ጊዮርጊስ የሚሰሩ ባንዳዎች የህወሓት ሰዎች ናቸው። እነዚህ በሙሉ ከእስክንድር ነጋ ጋር ነው የሚሰሩት። መረጃ በመስጠት የውሸት ነገር ቤተክርስቲያኗን እንዲህ ያደረጉ ነው እንዲህ ያደረጉ ነው እያሉ እየፈለሰፉ ቤተክርስቲያኗን ከመንግስት ጋር እያጣሉ ያሉ። አምስተኛ መምህር ሰለሞን ዮሐንስ ወልደ ነጎድጓድ፣ ወልደ ነጎድጓድ የሚባል ቦታ የሚሰሩ፣ ወልደ ነጎድጓድ የት ጋር እንደሆነ አላውቅም። ስድስተኛ አባ ገብረስላሴ በላይ ማህደረ ስላሴ ቅድስተ ልደታ ማርያም የሚሰሩ፣ ማህበረ ስላሴ ቅድስት ልደታ ማርያም የሚሰሩ። ሰባተኛ አባ ጢሞቴዎስ ኪዳነ ማርያም ቦሌ መድኃኔዓለም የሚሰሩ። እነዚህ ሁሉ የወያኔ ካድሬዎች በወያኔ ወቅት በአቡነ ጳውሎስ እና በአባ ማቴዎስ የተመደቡ ናቸው። ስምንተኛ ሊቀ ብርሃን ሊቀ ብርሃት ሐዋርያ ሀብዘ ብርሃን፣ ይሄ የመጽሐፍ ቅዱስ ጽሑፍ ስለሆነ አይገባኝም። ቦሌ ሚካኤል የሚሰሩ።
ዘጠነኛ አባ ተክለ ብርሃን የካ ሚካኤል የሚሰሩ፣ የካ ሚካኤል። 10ኛ መምህር ዮሲያስ አዲሱ ገበያ የሚሰሩ። 11ኛ አባ ማን ናቸው? ስማቸው እዚህ ጋር አልተጠቀሰለኝም። ጎፋ ገብርኤል የሚሰሩ ናቸው። 12ኛ መምህር ዘካርያስ ኤልያስ ቅዱስ ሚካኤል የሚሰሩ። 13ኛ መምህር ጽጌ ዓለም ቀበና ምስራቅ ፀሐይ መድኃኔዓለም የሚሰሩ። 14ኛ አባ ዛሪያስ አባ አላዛሪያ መርካቶ ተክለ ሃይማኖት የሚሰሩ። 15ኛ የአክሱም የነበሩ እደነብራት መርካቶ አዲሱ ሚካኤል የሚሰሩ። 16ኛ አባ ክሮስ ወልዴ ቦሌ ገርጂ ቅዱስ ጊዮርጊስ የሚሰሩ። እነዚህ በሙሉ የህወሓት አንጋፋ ቁልፍ ቦታ ቤተክርስቲያን ውስጥ ያሉ ናቸው። እነዚህ የጠቀስኩላችሁ ቤተክርስቲያኖች በኢትዮጵያ ኦርቶዶክስ ስር ትልቅ ገቢና ትልቅ ምዕመናኖች የሚገኙበት ቦታ የህወሓት ካድሬዎች በቤተክርስቲያን ውስጥ ሆኖ ለህወሓት የሚሰልሉ ናቸው። ቤተክርስቲያናን ሰበብ እየፈለጉ ወረቀት እያሾለኩ ለመንግስት ተቃዋሚ ለሆኑ ሰዎች የሚያስተላልፉና የሚሰጡ ቡድኖች ናቸው። በዚህ ቤተክርስቲያን ውስጥ ተሰግስጎ ያሉ የህወሓት ጀሌዎች ትናንት ህወሓት ያለ እውቀታቸው ያለ ችሎታቸው እውቀት ያላቸውን አባረው የመደቧቸው ሰዎች የዛሬው መንግስት ቤተክርስቲያን ውስጥ ስለማይገባ ከቦታው አላነሷቸው። እነዚህ ሰዎች ምንድነው የሚያደርጉት? ከመንግስት ጋር ቤተክርስቲያኗ እንድትጣላ ነገር እየፈለጉ ቤተክርስቲያኗን ማላተም ነው ስራቸው። ይሄ ነው ስራቸው። እንዲህ አይነት ሰዎች በየቦታው ባንዳ ይባላል። የሀገርን ጥቅም ለቡድን ብለው የሚያሳልፉ የሚሸጡ፣ አገርም ለማፍረስ የሚሮጡ ባንዳዎች ናቸው። ከተመደቡበት ዓላማ ውጪ የተመደቡበት ቦታ ላይ ሆነው የቤተ ክርስቲያናን ጥቅም ለቡድን፣ ለድርጅት፣ ለከፋፋ የሚሰጡ ባንዳዎች ይባላሉ። ስለዚህ የባንዳ ትርጉም ይሄ ነው። So አሁን ባለ ነባራዊ ሁኔታ ኢትዮጵያ ጠቅላይ ሚኒስቴሩ አብዛኛው 90% ፌስቡክ ላይ ከሚንጫጫው በስተቀር በዘር ቋት ውስጥ የታጠረው 1% በስተቀር ኢትዮጵያ እንድትቀጥል ለሚፈልጉ ቡድኖች ጠቅላይ ሚኒስቴሩን support ያደርጉታል። አማራጭ ስለሌለ የሀገር ጥቅም ሀገር ፈልጎ ሳይሆን ወያኔ እኩል ስለ ኢትዮጵያ የሚያወሩ ብሔሮች ይገርሙኛል። አሁን እንዴት ወያኔ ስለ ኢትዮጵያ የሚያስቡ ቡድኖች ናቸው ብዬ ነው እነሱ ጋር ማስቡ። በግልጽ እኮ ነግረውናል። እኛ ኢትዮጵያን አንፈልጋትም፣ በእድል ስንታገል እጃችን ገባች እንጂ እኛ ትግራይ የምትባል አገር ለመመስረት ነው ከደርግ ጋር የታገል ነው ብሎ የነገሩን የተጻፈውን ህገ መንግስት shelf ውስጥ አስቀምጠው ዛሬ ለደረስነው ለሀገር መተረማመስ ለሀገር መከራ ያበቁን ቡድኖች ጋር እንዴት በመሪ ደረጃ ይግባባል? እኔ ልንገራችሁ፣ የመላክ ስራ እንኳን ቢሆን ወያኔ ያለችውን ሀሳብ አልቀበልም፣ አልተባበራትም በሀሳብ። ምክንያቱም ዛሬ ለደረስነው መከራ እየከፈልነው ላለነው ዋጋ ህወሓት ያስከፈለችን መከራ ነው። አሁን የእነሱን አልሞት ተጋዳይ እኔ ከነሱ ጋር ቆሜ እነሱ በዚህ አጋጣሚ ይህ የመጣብንን ወረርሽኝ በጋራ ከመከላከል ይልቅ ምርጫ መርጦ አስመርጦ እንደሚያውቁ 27 ዓመት የውሸት ምርጫ እያደረጉ ሲያስበረብሩና ሲገዙን የኖሩ ቡድኖች ስለ ምርጫ ሞራል ኖሯቸው ነው ከነሱ ጋር ስለ ምርጫ የምከራከረው። እስከ ዛሬ ሳንመርጥ ኖረን የለ እንዴ? ምን ነው የችኛዋ ምርጫ ሞተን ካልተገኘን እንዴ? ችላችኋል እኮ 27 ዓመት እየተገረፋችሁ እንደ ሰው ሳትቆጠሩ፣ እንደ ፓርቲ ሳትቆጠሩ፣ በየበረሃ እየተሰደዳችሁ፣ እስር ቤት እየተገረፋችሁ። ጀዋር መሐመድ እኮ ግብፅ ደርሶ ከግብፅ ሊወስዱት ነው ሲባል የተዘጋጀውን ስብሰባ ትቶ በመጣበት አይሮፕላን እኮ በሮ ተመልሷል። ይህንን የሚያደርግ መንግስት ያለመኖሩ ነው አይደለም ዛሬ ደረታችሁን ነፍታችሁ መንግስት የምትሳደቡት። መሳደብ ጥሩ ነው፣ ግን ሀገር ማፍረስ አይቻልም ስለተሳደባችሁ። ጠቅላይ ሚኒስቴሩ ያንን ሁሉ መስዋዕትነት ከጓደኞቹና ከአጋሮቹ ጋር ዋጋ ከፍሎ ህወሓትን የታገሉት አገር እንድትፈርስማ ከፈለጉ ወያኔም እያፈረሰች ነበር። ምን አታገላቸው? እናንተም አመለካከታችሁ ከወያኔ የተሻለ ስላልሆነ በህገ መንግስት ሳይሆን እነሱን የሚያባረሩት በትግል ስለሆነ እናንተንም ይታገላችኋል። ህገ መንግስቱን ትቶ ማለት ነው። አትሻሉማ ከወያኔ፣ አትለዩማ ከወያኔ፣ የሀገርን ብሔራዊ ጥቅም አታስቀድሙማ። ወያኔን እኮ በህገ መንግስት አይደለም ከስልጣን የወረዱት። ህዝብ አታግሎ ታግሎ ነው ከስልጣን አውርዶ እናንተንም ከተሰደዳችሁት ሀገር ግቡ ብሎ በአበባ የተቀበላችሁ። በቴክኒክ መሳሪያችሁን ማርኮ እጅ ወደ ኋላ አስሯችሁ ግን ከፊት ለፊት አበባ ሰጥቷችሁ ያስገባችሁ የጠቅላይ ሚኒስቴር እኮ ነው። ያለሱ እውቅና ትገቡ ነበር እንዴ? አጃቢ ካልመደብክልን ብለዋችሁ agreement ገብታችሁ አይደለ እንዴ የገባችሁ? አሁን የምትፎክሩ ሰዎች ቃል ግባልን አጃቢ ስጠን ብላችሁ ለምናችሁት አይደለ በመንግስት ባጀት አጃቢ የተሰጣችሁ? ፈርታችሁ አገር ቤት መግባት እንኳን ተፈቅዶላችሁ አጃቢ ካልተሰጠን ብላችሁ አይደለ እንዴ ሁላችሁም ከተሰደዳችሁት አገር በአጃቢ የገባችሁ? ያንን አጃቢም የፈጠረላችሁ ወያኔን ታግሎ መቀሌ ከቶ ከህዝቡና ውስጥ ሆኖ ከታገሉት ቡድኖች ጋር ይሄው ጠቅላይ ሚኒስቴር ነው። ለግል ህይወታችሁ እንኳን እኮ ፈርታችሁ አጃቢ ትጠይቁ ነበር። ለውጡ ከመጣ እንኳን በኋላ እንኳን ወያኔን ልትታገሉና ወያኔ ውስጥ ሆናችሁ ይህንን አይነት ስራ ልትሰሩ ለግል ህይወታችሁ ግቡ ወደ ሀገር ስትባሉ እኮ ከተሰደዳችሁበት ፈርታችሁ አጃቢ ስጡ ነው ያላችሁ ሰዎች ናቸው። በአጃቢ የምትንቀሳቀሱ ናቸው ለግል ህይወታችሁ። ምክንያቱም መሞት አትፈልጉማ። መሞት የማትፈልጉ ለምንድን ነው? ስልጣን ነው የምትፈልጉትና ኢትዮጵያ ተለወጠች አልተለወጠች አይደለም፣ ወንበር ነው የምትፈልጉትና ሞታችሁ ደም አፍስሳችሁ ለነገዋ ኢትዮጵያ ትውልድ ሳይሆን የምትታገሉት እናንተ እስካላችሁ የምትቀመጡባትን ወንበር ነው ጥማታችሁ። ወንበር ደግሞ ዝም ብሎ አይገኝም። ህገ መንግስት ተጻፈ አልተጻፈ በሱ አይደለም የሚገኘው። Reality ው ተመዝኖ ስልጣን ላይ ያለው ቡድን አገር በእጁ ላይ እንድትፈርስ የሚፈልግ ማንም መሪ የለም። እናንተም አታደርጉትም። ነገር ህገ መንግስት የጻፈ ሰው እኮ ነው። ህገ መንግስት ስለተጣመመና አገር ስለሚያፈርስ አይ ህገ መንግስቱ እንደዚህ ይላልና አፍርሱ የሚል መሪ የለም። የራስ በሽተኛ የሆነ መሪ ካልሆነ ጠቅላይ ሚኒስቴሩ ደግሞ አያደርግም። ህገ መንግስቱ እንኳን አገር የሚያፈርስ ቢሆን ኖሮ ህገ መንግስቱን ጥሶ አገር መታደግ የጠቅላይ ሚኒስቴሩ ኃላፊነት ነው። ህገ መንግስት አገር ስለሚያፈርስ በቃ አፍርስ ትሉታላችሁ፣ አንቀጽ ጠቅሳችሁ። ህገ መንግስት ጥሶ ነው ወያኔዎችን ከሀገር ያበረረው። እናንተም አገር ለማፍረስ ከመጣችሁ ህገ መንግስት አይጠበቅም ወንድሜ። ለሀገር ጥቅም ህገ መንግስት አይጠበቅም፣ ይጣሳል። ለዚህ እኮ ነው አስቸኳይ ጊዜ አዋጅ የሚጣለው፣ የህግ የሰዎችን ተፈጥሯዊ መብት የሚገፈፈው አገር ለማዳን ነው። ስለዚህ አገር ለማዳን የሚያደርገው ጥረት ውስጥ እናንተ የምትቃዡትን ህገ መንግስት ከወያኔ ጋር ቁጭ ብላችሁ ስለለፈለፋችሁ መልሶ ሀገር ከሚያፈርሱ ባንዳ ጋር አይተባበርም ጠቅላይ ሚኒስቴሩ። ምክንያቱም ይሄ ለውጥ ለመምጣት ዋጋ ተከፍሎበታል። የጀግኖችን ደም ደመከንቱ አያረግም በምንም ተአምር። አንዳንድ ህገ መንግስት የጻፈው ሰው ነው። ህገ መንግስቱ በአጣብቂኝ ሀገር የሚያፈርስ ከሆነ ሀገር ያፈርሳል ጠቅላይ ሚኒስቴሩ? አያረግም። አገር አድኖ ህገ መንግስት እንዲጻፍ ያደርጋል እንጂ። ስለዚህ ይህንን ነው የምለው። ባንዳዎች ለዛሬ ይህንን ነው ያለኝ። ግቡ።
Subscribe አርጉ። ፒኮክ ሚዲያ፣ ፒኮክ ሚዲያ ሶስት አራተኛ ምዕራፍ ጦርነት ላይ ነው ያለው። አንደኛው ምዕራፍ HIV ኤድስን በመገደብ ትውልድ ይዳን ነው። ሁለተኛው ምዕራፍ ወያኔን ነው። ሶስተኛ ምዕራፍ ዘረኞችን ነው። አራተኛ ምዕራፍ የመጨረሻውና የኢትዮጵያን ብልጽግና እውን ለማድረግ ከጠቅላይ ሚኒስቴሩ ጋር የምናደርገውን ድጋፍ የምንቀጥልበትና የኢትዮጵያን እጣ ፋንታ ወደፊት ብሩህ ለማድረግ የምንታገልበት የመጨረሻው ቻናል ስለሆነ ፒኮክ የሚባል YouTube channel ተከፍቷል። ሂዱና subscribe አድርጉ ኢትዮጵያን የምትፈልጉ። ይሄ ዘረኛው አልቃሹና ባንዳን የምንታገልበት ኢትዮጵያዊ ነኝ ሰው ነኝ የምትሉ ግቡና subscribe አድርጉ። ይሄ ሚዲያ የሚከተሉት ኢትዮጵያኖች ናቸው። ኢትዮጵያዊ የሆነ ሰው ሰው የሚሸቱ በዘር ቋት ውስጥ ነው የታጠርኩት እኔ አጥሬ ዘር ውስጥ ነው ያላችሁ እንዳትከታተሉ እንዳታዳምጡ፣ አይመቻችሁም፣ ያስታውካችኋል። ሰው ነኝ የምትሉ ግቡና subscribe አድርጉ። ስለዚህ የመጨረሻው ግብ ነው ይሄ። አራተኛ ምዕራፍ ላይ ነው የምናጠናቅቀው። አራተኛ እኔ እኮ በድል ነው የተወጣሁት። HIV ኤድስን ትውልድ ይዳን ብዬ አስተማርኩ፣ ውጤታማ ነበርኩ። ከHIV ኤድስ ቀጥሎ ዘረኝነት ሚኒሶታ ላይ ሲጀምር ተናግሬ ነበር። ይሄም ይቀራል ብዬ ነበር። ኢትዮጵያዊ ኢትዮጵያዊ ነኝ የሚሉ ኦሮሞዎች በሚሊየን ይመጣሉ። ምን አለ በሉኝ መስፍን ብያችሁ ሆነ። ዛሬ ኢትዮጵያን ከማንም በላይ የሚወድ ጠቅላይ ሚኒስቴር ከኦሮሞ ተፈጥሮ ኦሮሞ ኢትዮጵያን እየመራ ነው። ተሳክቶልኛል። ወያኔ ግብዓተ መቃብር ትገባለች ብያለሁ። ጉድጓድ ላይ ነች። አሁን የኢትዮጵያ እጣ ፋንታ በብልጽግና ይረጋገጣል ይረጋገጣል። አራተኛው የመጨረሻውና የኢትዮጵያን እጣ ፋንታ የምወስንበት ፒኮክ የሚባል የሚዲያ ተቋም ፈጥሬያለሁ። ፒኮክ ህብረ ቀለማዊ ናት። ኢትዮጵያ የአንድ አይን እይታ ያላት፣ በአንድ ቋንቋ፣ በአንድ ሃይማኖት፣ በአንድ ስልተምት መዝሙር የምትዘምር ሳትሆን የብሔር ብሔረሰቦች አምባሰል፣ ባቲ ምናምን የሚባሉ የተለያዩ ቅኝቶችን የምትዘምር ኢትዮጵያን ለመመስረት ህብረ ቀለማዊ ፒኮክ የምትባል ኢትዮጵያ እንትን ከፍተናል። ሂዱና ቻናሉን share አድርጉት። አትመቀኙ፣ አትመቀኙ። ምቀኛ ይላል አንድ ያ ማን ነበረ ያ ህፃን እንትና ዳዊት የሚባል፣ ምቀኛ ምን አባሽ ነው share እማታረጊው ይል ነበር። ያስቃኝ ነበር። አትመቀኙና ግቡና share share አድርጉት። ስለዚህ ይሄ ፒኮክ የመጨረሻውን ግብ ጨርሶ ሙዚየም ይቀመጣል። አዲስ አበባ ሄዶ ይሄ ሚዲያ እዛ ፒኮክ የተከፈተችበት ቦታ አርማዋ በ screen ይሰራና ፒኮክ ከሚኒሶታ የመጣ ፒኮክ ብለን ኢትዮጵያ ብልጽግና ሲረጋገጥ ጠቅላይ ሚኒስቴሩ ለ5 ዓመት ምርጫ አሸንፎ ልክ ሲጨርስ ስልጣኑ ሲቀጥል ፒኮክ አርማዋ ገብታ አዲስ አበባ ውስጥ ዱቅ ከሚኒሶታ በነፃ ነው የመጨረሻ የምትገባው እሷ ነች ማለት ነው። መልካም ጊዜ፣ መልካም ቆይታ።